ለመጀመሪያ ጊዜ የኢትዮጵያን ታሪክ በእንግሊዝኛ ቋንቋ ጽፈው
ኩላሊት ጠፍቷል እያሉ ነው።
ዝባዝንኬው ምኑ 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 ብቻ።
ይህን ቤት ብንሆን አናውቀውም። በግብ ሳስቀ ቲቪ አይተህ ምናምን ትሰልፋለህ ግን
ጋሽ ሳህለ ሥላሴ ብርሃነ ማርያም ለመጀመሪያ ጊዜ የኢትዮጵያን ታሪክ በእንግሊዝኛ ቋንቋ ጽፈው ኢትዮጵያን ለዓለም ካስተዋወቁ ቀደምት ሰዎች መካከል አንዱ ናቸው። ብዙ መጽሐፍትን በእንግሊዝኛ ጽፈዋል። ግለ ታሪኮችን፣ ልቦለዶችን። ከዛ መሃል The Warrior King የተሰኘው መጽሐፋቸው አይረሳም። ያ ስለ አፄ ቴዎድሮስ ታሪክ የሚያወራ መጽሐፍ፣ የንጉሥ ቴዎድሮስን ታሪክ የሚዘግብ መጽሐፍ ገራሚ በሆነ መልኩ በእንግሊዝኛ ጽፈው የኢትዮጵያን ታሪክ ለውጭ ማህበረሰብ አስተዋውቀዋል። ከ60 ዓመት በላይ ሕይወታቸውን ያሳለፉት ታሪክ በመዘገብ መጽሐፍቶችን በመጻፍ ነው። አጠቃላይ 16 መጽሐፎችን ጽፈዋል። ስምንት የራሳቸውን ሀሳብ፣ የራሳቸውን ምልከታ ራሳቸው ከጭንቅላታቸው ጨምቀው የጻፉት መጽሐፍ ሲሆን ስምንት ደግሞ የትርጉም ስራዎችን ሰርተዋል። ጋሽ ሳህለ ሥላሴ የመጀመሪያውን የጉራገኛ መጽሐፍ በሀገራችን ኢትዮጵያ ጽፈው ያሳተሙት እነዚሁ ትልቅ የኢትዮጵያ ባለውለታ ጋሽ ሳህለ ሥላሴ ብርሃነ ማርያም ናቸው። የሸንጋ ቃያ የተሰኘ ጉራገኛ መጽሐፍ ጽፈው ለኢትዮጵያ አበርክተዋል። ይህ መጽሐፋቸው ላይ በጉራገኛ accent ላይ የምንጠቀምባቸው ግን አማርኛ ቋንቋ ሊገልጻቸው የማይችሉትን ቋንቋዎች በአማርኛ ቋንቋ ላይ የተለያየ ምልክት በመስጠት የመጀመሪያውን የሆነ መግባቢያ፣ ከዛ በኋላ ሌሎች ጉራገኛ መጽሐፍ የሚጽፉ ሰዎች refer አርግተው የሚጠቀሙበትን ታላቅ ስራ የሰሩት እኚሁ ታላቅ አባት ናቸው። በኢትዮጵያ ታሪክ ብዙዎቻችን ባናቃቸውም ታሪካቸው በጣም ገዝፎ ባይወጣም የኢትዮጵያ ስነ ጽሁፍ ባለውለታ በመባል ትላልቅ ሽልማቶችን አግኝተዋል። በኢትዮጵያ ውስጥ ይህንን ሽልማት ካገኙ ጥቂት ሰዎች መካከል አንዱ ሳህለ ሥላሴ ብርሃነ ማርያም ናቸው። ዛሬ ግን ወደ ጋሽ ሳህለ ሥላሴ ቤት እናምራ። እየወጣ ነው። 4 ሰዓት ከምናምን ሆኗል። እስቲ አሁን ከቤት ወጥቻለሁ። መገናኛ ደርሰናል። ያው መገናኛ ብንደርስም ግን ዝናብ መዝነብ ጀምሯልና አጉል ሰዓት ነው ዝናብ እየዘነበ ያለው። እነ ያሬድ እነ ሊና ምናምን almost ካራ ደርሰው እየጠበቁኝ ነው። እኔ ግን ምንም ማድረግ አልቻልኩም። ኃይለኛ ዝናብ እየዘነበ ነው እና እንደምታዩት ተጠልያለሁ። አባ ስንት ነህ? ስንት ነው? ፈር እንዳይነካ።
ኩላሊት ጠፍቷል እያሉ ነው።
በጉን ያረደው ሚኪ ነው እየተባለ ነው እና ምን ትላለህ?
ልምድ ሲኖረው ይኸውልህ አባቴ ግንጥል ታደርገውና አየር ላጠላጥ ነው የምታደርገው።
ይህንን የመሰለ ቅዱስ ሀሳብ አምጥቶ በዓልን ጋሼ ቤት እንድናከብር ያደረጉን የኢካሽ ጋዜጠኝነት ማሰልጠኛ ተቋም ሰልጣኞች 33ኛ ዙሮች ናቸው። ያ ዘመን ያ ጊዜ ሳንሱር እጅግ በጣም አስቸጋሪ በነበረበት ዘመን መጽሐፍ ግን እንዴት ነበር?
የመጀመሪያው ከሱም በፊት አፈርሳታ መጀመሪያ ስወስደው እኮ የሳንሱር ክፍት ሰውዬ እንደዚሁ ተቆጥቶ ለምንድን ነው በእንግሊዝኛ የጻፍከው? ስላሰኘኝ አልኩ። ሌላ ቃል አልተናገርኩም። ስላሰኘኝ እና ከዛ ትቼ ወጣሁ። አሁን ሰው የለኝም። አሁን manuscript የሚያነብብ ሰው የለኝም። ከአንድ ወር በኋላ ተመለሰ እያመናጨቀ እኮ። እሺ አልኩትና ሄድኩ። እና የነበረብን ጣጣ ይህ ነው ለማለት ያስቸግርሃል። እና እኔ ተስፋ የምቆርጥ ሰው አይደለሁም። ይህን ሲለኝ እኔ መጀመሪያ አፈርሳታ ኢትዮጵያ ውስጥ ላሳትመው ነበር፣ በራሴ ወጪ ላሳትመው ነበር ያሰብኩት። ግን ይህን ካለብኝ በኋላ ውጭ ሀገር ደግሞ የአፍሪካ መጽሐፍት የሚያሳትም ድርጅት አለ ስላሉኝ ወደዛ ላኩት። ደግነቱ ተቀበሉኝ እና ሊታተም ቻለ። ሲመለስ ግን የሚገርማቸው ነገር አልተያዘም፣ ያ መጽሐፍ አልተያዘም። በጣም ደስ ያለ ነገር ካለ እሱ ነው፣ አልተያዘም። ነገሮች ይዘረዝራል። ጥቃቅን ነገሮች ናቸው፣ የማይረቡ ነገሮች። በመጨረሻ ደግሞ በጣም serious ነገር አድርጎ የወሰደው ምንድን ነው? እሱ ደግሞ ጃንሆይ ወደ እንግሊዝ ሀገር ከመሰደዳቸው በፊት ሹማምንቶቻቸውን እንትን ብለው ሰብስበው ከዚህ ከማይጨው ሽንፈታቸው በኋላ ነው ይጠይቃሉ። ምን እናድርግ ሲጠይቁ አንዳንዶቹ ስደት ይሂዱ ይላሉ። ሌሎቹ የለም እዚሁ ቀርተው እንትኑን guerrilla warfare ያካሂዱ ይላሉ። እና መጨረሻ ላይ በድምፅ ብልጫ ይወስናሉ። ይሂዱ የሚብሉት በዙ። ይህ ጊዜ በታሪክ የተረጋገጠ ነገር ነው። Historian የጻፉት ነገር ነው። ያነበብኩት መጽሐፍ እኮ ነው። እውነት እኮ ነው። እና አብዛኞቹ ይሂዱ ስላሉ ጃንሆይ ወደ ስደት ሄዱ። የሳሱ ሰው የአዲሱ የመጣ ሰውዬ ምን ይላል? ይህ እኮ እንደዚህ አድርገው ማስወሰናቸው እኮ በኢትዮጵያ ዲሞክራሲ የ democratic system አለ ያስብላል። ይሄ መለወጥ አለበት፣ ሊፈቀድ አይችልም።
ግን ጋሽ ሳህለ ሥላሴ ብርሃነ ማርያም ቤት ቴሌቪዥን የሚባል ነገር አላየውም።
እኔ ቴሌቪዥን ድሮም ቢሆን አሜሪካን ሀገር ሆኜ ነው። በዛን ጊዜ ቲቪ በነገራችን ላይ ኢትዮጵያ ውስጥ አልነበረም። አሜሪካን ሀገር ነበረ ቲቪ በሰፊው። እና ሁለት በጣም የታወቁ ጋዜጠኞች ነበሩ። ከኒውዮርክ እና ከሌላ ቦታ፣ ከሌላ ዋሽንግተን ነው ሆነው ንግግር ሁሉ እየተቀባበሉ broadcast የሚያደርጉ ነበሩ። የእነሱ ፕሮግራም በጣም ስለምወደው በሳምንት 2 ቀን ነበር መሰለኝ የእሱን አያለሁ። በተቀረ በፍጹም አላይም ቲቪ። ደግሞም የ commercial ኡ ነው ከሁሉ የሚያስጠላኝ commercial ነው። አሁን እኛ ሀገር ልክ አሜሪካን ሀገር እንደነበረ ሆኗል። አሁን ዝባዝንኬው ምኑ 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 ብቻ ትልቅ ነገር አድርገው exaggerate አድርገው ከዚህ ምንድን ነው የማገኘው? እንኳን በቲቪ በሬዲዮ እንኳን ሰልችቶኛል አሁን እሱ። እና የእኔ ሚዲያ anyway ሬዲዮ ነው። ይኸውም ቲቪ አየህ የምታየው ነገር አየኸው፣ ሌላ የሚያሳስበው ምን ነገር የለም። እንደው ለጊዜ ለማጥፋት ካልሆነ በስተቀር ቲቪ አስፈላጊነቱን አይታየኝም። ሬዲዮ at least በጆሮህ የምትሰማው ቢሆንም እንድታስብ at least እንትን ይረዳሃል ትንሽ። Information ደግሞ ማግኘት አለብህ የግድ፣ current affair ምን እንደሆነ ማወቅ አለብህ። በዚህ ምክንያት እኔ እረፍት በምወስድበት ጊዜ ሁሉ ጊዜ ሬዲዮ ብቻ ነው የምሰማው።
እንዶ ለመጻፍ ጋሼን እርጅና፣ ጡረታ እጅ አሰጥቷቸው ይሆን? እንዴት ነው ግን ጊዜያቸውን የሚያሳልፉት?
እና እኔ ቤቴ ውስጥ ያው ጠረጴዛ እዚህ ነው፣ እዚህ ነው የምሰራው። አብዛኛውን ጊዜ እዚህ ነው የምሰራው። ወይ እጽፋለሁ፣ idea fresh idea ካለኝ እጽፋለሁ። የ idea ድርቀት ሲኖርብኝ ደግሞ ምን ልተርጉም እላለሁ፣ የትርጉም ስራ እሰራለሁ። በተቀረው ጊዜ መጽሐፌን እዚህ ቁጭ ብዬ ነው የማነበው። እና arrange ያደረኩት እንደዚህ ነው። ይሄ ያልከው እንትኑ ኮምፒውተር እንትኑ እሱ ሰው ነው ያመጣልኝ። አንድ ወዳጄ ነው የሰጠኝ። ተለማመድኩ፣ ግን ጎበዝ አይደለሁም፣ ገና ነኝ።
በእጅ ነው የሚጽፉት ማለት ነው።
አዎ፣ በእጅ ነው የምጽፈው ነገር በሙሉ በእጅ ነው የምጽፈው። እና በዚህ አይነት ነው ያለው። እና እያንዳንዱ ደራሲ የየራሱ style ይኖረዋል፣ የ life style ይኖረዋል። እና እኔ life style ይሄ ነው። ቀኑን በሙሉ እሰራለሁ። ቡና የምጠጣበት ሰዓት አለ፣ የማርፍበት ጊዜ አለ። በማርፍበት ጊዜ ሁል ጊዜ ሬዲዮ ነው የምከፍተው። ለሙዚቃም ይሁን ሙዚቃ በጣም እወዳለሁ። ደግሞ ጥሩ ጥሩ ሙዚቃ በጣም እወዳለሁ። Discussion ቢኖር ደግሞ ደስ ይለኛል። ሬዲዮ ውስጥ discussion አንዳንድ ጊዜ የሚያቀርቡ አሉ፣ debate አይነት ነገር በጣም እሱ እንደውም ይበልጥ ቢስፋፋ ጥሩ ይመስለኛል። የዚህ አይነት ነው እንግዲህ የእኔ life style ይሄ ነው። ከቤቴ የጡረታ እድሜ ከደረስኩ በኋላ ቤቴ ነው የምሰራው። በቃ አንዳንድ ጊዜ ደግሞ ወጣ ብዬ በእግሬ walk አደርጋለሁ። ደስ ይለኛል፣ እሱ በጣም ደስ ይለኛል walk ማድረግ። ከዚህ ወደ እንትን ወደ ብሔራዊ እንትን ቲያትር እዛ አካባቢ ወደ ፖስታ ቤት እየዞርኩ ወይም አብዮት አደባባይ ደርስና መስቀል አደባባይ ደርስና እመለሳለሁ። ለእረፍት አንዳንድ ጊዜ ነው እሱ በሳምንት አንድ ቀን 2 ቀን ቢሆን ነው።
ማንበብ ኢትዮጵያ ውስጥ እንዲስፋፋ
በየጊዜው ደግሞ በየአመቱ graduate አደረጉ የሚባሉ ተማሪዎች ቁጥራቸው በጣም እኮ ነው የበዛው። ድሮ እኮ በጣም ትንሽ ነው። እኔ ዩኒቨርሲቲ ኮሌጅ እያለሁ ጠቅላላ የነበረው ተማሪ ከ400 እኮ አይበልጥም። Graduate የሚያደርገው ምናልባት 30 40 ተማሪ ነው በየአመቱ graduate የሚያደርገው። ዛሬ በሺህ የሚቆጠር ተማሪ Graduate እያደረገ ነው። ይህ ሆኖ contradictory ነገር ሆኖ የሚታየኝ ምንድን ነው? ይህን ያህል graduate እያሉ የንባብ ባህል እንዴት ሳይዳብር ቀረ? ለምንድን ነው? እኔ እንደሚመስለኝ እንትን ነው፣ system ኡ ነው፣ educational system ኡ ተበላሽቷል። እንደ ድሮ አይደለም። Devoted የሆኑ አስተማሪዎች ብዙ አይመስሉኝም። አሉ፣ definitely አሉ፣ ግን በበቂ ደረጃ አይመስሉኝም። አሁን ንባብ ለማስፋፋት የመጀመሪያው ኃላፊነት እኔ እንደሚሰማኝ ትምህርት ሚኒስቴር ነው መሆን ያለበት። ለትምህርት ለእውቀት ማስፋፊያ ተብሎ የተቋቋመ ትልቁ ተቋም ትምህርት ሚኒስቴር ነው። ትምህርት ሚኒስቴር ምን ማድረግ አለበት? ለአንደኛ ደረጃ ተማሪዎች፣ ለሁለተኛ ደረጃ ተማሪዎች፣ ለኮሌጅ ተማሪዎች፣ ለዩኒቨርሲቲ ተማሪዎች የሚመጥኑ መጽሐፍት በስርዓት አዘጋጅቶ required reading፣ የግዴታ ንባብ እንዲኖር በየእንትኑ በየእርከኑ ማስቀመጥ አለበት። ልምድ እንዲያገኙ ማለት ተማሪዎቹ ገና ከልጅነት፣ እንዲያውም ከ kindergarten ም ልትል ትችላለህ እኮ፣ የህፃናት መጽሐፍት አሉ። ከዛ ጊዜ ጀምሮ ልምድ እንዲኖር ያስፈልጋል። ከልጅነት ጀምሮ ካልኮተኮቱት በስተቀር ይሄ የንባብ ባህል አይዳብርም እና የመጀመሪያው ኃላፊነት ትምህርት ሚኒስቴር ነው።
ነበሩ። እና እንደዚህ አይነት ቦታ በእንደዚህ አይነት አጋጣሚ በመገኘቴ በጣም ደስተኛ ነኝ። በጥሩ ሁኔታ እያሳለፍን ያለ ወድጄዋለሁ።
አዲስ አበባ ላይ ያላቸውን ደስታ አይተዋል። እሱን ነው ከኛ ውስጥ ጨምሮ ታውቃለህ። ይሄን ቤት ብንሆን አናውቀውም። በእርግጥ ሳስቀህ ቲቪ አይተህ ምናምን ትሰልፋለህ። ግን እንደዚህ አይነት ሰዎችን ደግሞ አብረህ ስታሳልፍ የምታገኘው value add አለ። ግን ከዛ በላይ እነሱ ላይ የሚሰጣቸው ደስታ ደግሞ አንተን ያደርግሃል እና ደስታ አግኝተንበታል።
ፈጣሪ በሚቀጥለው ቪዲዮ ያገናኘን።